عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች كيف حالكم؟ شو أخباركم؟ إن شاء الله تكونوا بخير። ዛሬ ይዤላችሁ የመጣሁት መዳሞች ሀበሻ ላይ ያደረጉትን ጥንቁልና፣ እንግዲህ ከሀበሾቹ ነው ይዤላችሁ የመጣሁት፣ የደረሰባቸውን የተናገሩትና የመዳም ጥንቁልና እንደቀጠለ ነው። بسم الله صلوا على النبي أولا። አንዳንድ ጊዜ አረ መዳሞች እንደዚህ አያደርጉ ምናምን ትላላችሁ። ከመዳም ጎን ሆናችሁ የምታሽቃብጡ ካላችሁ ማለት ነው፣ ጥንቃቄ ከማድረግ ማሽቃበጡን ከፈለጋችሁት የራሳችሁ ጉዳይ ነው። ولكن يوما ما ልታለቅሱ ትችላላችሁ። ፈጣሪ ይጠብቃችሁ። በእኛ መጠንቀቅም አይደለም ግን ደግሞ ሰበቡ ማድረስ፣ ንጹህ ጠረሃሽን ክሬምሽን አጥበሽ አስቀምጠሽው መዳም ወስዳ ስህር ብትሰራበት ቢያንስ ያንቺን ወዝ አላገኘችም ማለት ነው። ላይሰራላት ይችላል። شفتوا كيف? እና ምንድን ይባላል መሰላችሁ حبايب قلبي፣ like ያደርጋችሁ ግን ሚዳቆን ያልጠረጠረች ፍየል፣ ሚዳቆን ያልጠረጠረች ፍየል በቀበሮ ትበላለች። መዳሟን ያልጠረጠረች ሸቃላ አማኑኤል ትገኛለች። ብዙ አሉ አማኑኤል ሐኪም ቤት። ስለዚህ አማኑኤል ሆስፒታል ይገቡ ማለት ነው። ቤተሰብ የማይረዳችሁ ይሄ ሁሉ ስበቡ የችግር አይደለም፣ ያለ መስራት ችግር አይደለም፣ የመዳምሽ እጅ ባለጌ ስለሆነ ነው፣ ስህራም ስለሆነ ነው። ይሄ መራራ እውነት ነው። ብዙ ሀበሻዎች መቀበል አትፈልጉ፣ ግን እውነት ነው። ምን ታደርጊዋለሽ? መዳም ድግምት ታደርጋለች ታደርጋለች፣ ሸቃሊት ትታሰሪያለሽ ምናምን። ይሄ ሁላ comment ምን ሊሆን መጣ? እውነት ካልሆነ ማለት ነው። መዳም መላክ ናት ትሆንላችሁ። እኔም አረብ ቤት ነው የምሰራው፣ እናንተም አረብ ቤት ነው። እኔም ከመዳሞች ካየሁት አለ፣ እናንተም የምታውቁት ነገር አለ። ዛሬ ችግሩ የደረሰባቸውን ሸቃሎች ይዤላችሁ መጥቻለሁ። أولا አንዷ ምን ትላለች? Comment ኡን በጋራ እናንብበው። ፈጣሪ ይጠብቅሽ የኔ ቆንጆ። የኔ ሴትዮ በቀን ትታጠባለች። ባለፈው የሰራሁላችሁ ቪዲዮ ላይ ቆሻሻ ናቸው፣ ራሳቸውን አይጠብቁም ሳህር የሆኑት መዳሞች ብዬ ነበር። በቀን ትታጠባለች፣ ግን እኔ ጫማዬ ታኮ ገመድ ተመሳሳይ ከጫማው ጋር ሁለቱም እግሬ ታስሮ አገኘሁት። እንግዲህ ሸቃሊት ሁለቱ እግሯ ታስሮ አገኘችው ከታኮ ጫማ ገመድ ጋር። ማን ያሰረው? ለምን አሰራችባት? أكيد ከቤቷ እንድትሆን አስራ በማስቀመጥ ስለፈለገች ነው። የሆነ በስህር ነው ወይም በጥንቁልና የቀሩበት ክር ሊሆን ይችላል። ገባችሁ? አንድ ቀን ደግሞ ቀኝ ትከሻዬ አበያዬ በጥቁር ክር ተሰፍቶ የስንዴ ፍሬ የመሰለ ተሰፍቶ አገኘሁ። አበያዋ ቀኝ ትከሻዋ ላይ የስንዴ ፍሬ የመሰለ ነገር መዳም ሰፍታበታለች። حسبي الله ونعم الوكيل። شفتوا كيف? መዳም አሰልናት በሰልናት የምትሉ ወይን እኮ ዛሬ የት ናችሁ? አበያዬ በጥቁር ክር ተሰፍቶ የስንዴ ፍሬ የመሰለ ተሰፍቶበት አገኘው። ለአንድ አመት ቀኝ ትከሻዬን አመመኝ። የኔ ቆንጆ سلامة قلبك يا روحي። ሩቅያ ለማለት ፈልጋ ነው መሰል። ዘወትር ሳዳምጥ፣ ሩቅያ ማለት እንግዲህ የሚቀራ ሲሄሮችን የሚያከሽፍ አያ ነው። ስቀራ፣ ሩቅያ ስቀራ ሳዳምጥ አበያውን አይቼ ስፈታው እጄን 8 ወር አሞኝ አያውቅም አለች። እንግዲህ አየችው፣ ፈታችው። እንግዲህ ፈጣሪ ሲጠብቃት ያ ሲህር እዛ አንቺ ላይ ተሰፍቶ አይቆይ ስላላት አየችው፣ ፈታችው። ያኔ ከዛ 8 ወሯ መታመሟ አቆመ። አንዳንድ ጊዜ ይቺ ልጅ ዝም ብላ ራሷን check የማታደርግ፣ እቃዎቿን ማታይ ምናምን ብትሆን ኖሮ ህመሙ እንደቀጠለ ነበረ ማለት ነው። እና ከጥንቃቄ የሚመጡ ትልቅ ትልቅ ፍሬዎች አሉ። ሁለተኛ እህታችን እንይላት حبايبي። እናትዬ የሆነ ነገር ልንገርሽ፣ መዳሜ የባሏ ወንድም ሚስት ጫማ አምጥታ አጥባ እጣቢውን ሸዋር ወሰደችበት። ለምንድን ነው እንደዚህ አደረግሽ አልኳት። ለምን እንደዛ አደረግሽ አልኳት። ከዛ ሼህ አዞኝ ነው፣ እሷ ማሻአላ ስለማትል ቡዳ እንዳይበላኝ ነው አለችኝ። ምንድን ነው ንገሪኝ ብላለች። የሰውዬ አሁን በሀገራችንም አለ ትፍ ትፍ በሉ ምናምን ይባል የለ፣ እንደዛ አይኑ ሰውየው የኛ የሰው ልጅ እኮ አይን ከባድ ነገር ነው ታውቃላችሁ። የሰው አይን ከባድ ነው። በተለይ አረቦቹ በዚህ በኩል ማሻአላ ናቸው። ያኔ ለገባዬ ገጠር የሚሰሩ ወንድሞቻችን ራሱ ምን ይላሉ መሰላችሁ? ለገባዬ የሄደው ግመል ዋጋው ህፃን ግመል ራሱ ሆኖ ዋጋው ከ80,000 በልጦ ቆንጆ ግመል ነው ተብሎ ብሩ ተገምቶ መጥቶ ሙቶ ነው የሚያድረው። ያኔ ይህን ያህል ነው። በጣም ኃይለኛ ነው አይናቸው እና በዚህ የታወቁ ናቸው። እና ያቺ ሴትዮ ማሻአላ ማሻአላ ማለት ጥሩ ነው። እኛ ማሻአላ ስንል ይወዱናል። ለምንድን ነው? ልባቸው በቃ ተወሳዋሽ ስለሆነ፣ ልባቸው ሙርታህ ስላልሆነ ማለት ነው። ማሻአላ ስትል ያቺ ደግሞ ማትል ከሆነ ይህንን ነገር አጥባ ስትጠቀመው ሊጎልላት ይችላል። ወላኪን ይሄ ነገር የታወቀ ነው፣ ሁሉም ሰው ያውቀዋል። ይህንን እንኳን አረቦቹ ሀበሻ ያውቃል። ግን ሼሁ ጋር ሂዳ እንደዚህ አርጊ እንደዚህ አርጊ ብሎ ካላት ሌላ ማድረግ ያላት ነገር አለ። ይሄ ሼህ ሙምክን ኸይረኛ ላይሆን ይችላል። እንትብሁ። እንደዛ አይነት መዳሞች፣ ትንሽ ነገር የሚሰሩ መዳሞች ካያችሁ ለትልቁ ማንም አያስቆማቸውም። በትንሹ የጀመረ ትልቁን ያው ነው። ሶስተኛ እህታችን ጋር እንሂድና comment ቷን እናንብብላት። ወይኔ የኔ መዳም ልደትሽን ላክብርልሽ የተወለድሽበትን ንገሪ ስትለኝ አላቀውም አልኳት። በሌላ ቀን የመጨረሻ ልጇ የተወለድኩበትን ቀን ካወቅሽው እድሜ የሚያውቅ አለ። እድሜ የሚያውቅ ማን ነው? አንቺ ካላወቅሽ እድሜ ሲል አንቺን እድሜ የሚያውቀው ማን ነው? ጉድ እኮ ነው። አለ ወሩንና ቀኑን ንገሪኝ ሲለኝ ነገርኩት። የነገርኩት በኢትዮጵያ ነው። ከዛ ስንት አመት ነው ንገረኝ ስለው አልወጣልኝ አለ አለኝ። ሽፍቱ ይህ ማለት ገና ከልጅነቱ ስሕር እየተማረ ነው ማለት ነው። የጠጡበትን ስኒ ሴቷ ልጅና ጓደኞቿ አተላውን ከሰርቪሱ ላይ ደፍተው ያያሉ። መዳሜም ነግራኛለች ልጇ የማታገባው 42 አመቷ ሆኗል። ልጇ ሳታገባ 42 አመት ሆኗታል ለማለት ነው። ለምንድን ነው ስላት ብዙ ባል መጥቶላት አልፈልግም አለች። ከሼህ ሂጄ ስጠይቅ መድኃኒት ተደርጎባታል አለኝ እና የሆነ ቅጠል ሰጣት፣ 7 ቀን ታጠቢ አለኝ አለችኝ። ሽፍቱ የት ናችሁ እነ መዳም አያውቁም የምትሉ፣ በተለይ የበደው ቦታ ያሉት ከተማው በንቄት ነው እንጂ ይህን ነገር አያልፉትም። ያኔ ናቅ ማድረግ አለባቸው። ወላኪን ገጠር ያሉት እንደዚህ ነገር ያደርጋሉ። ብዙዎቹ 40 ዓመት የሆናቸው ምናምን ባልጠፍቶ ምናምን ሳይሆን ተጠላልፈው ነው በዛ ነገር ሀባይብ ቀልቢ እና ራሳችሁን ጠብቁ። በጣም ይገርማሉ። ስኒ የሚደፉት እኮ እንደ ልምድ ነው የሚሉ አሉ። አንዳንድ ጊዜ አይደለም። በቱርክ ባህል ለምሳሌ ወይም ድራማ ስታዩ እናንተ ከማየታችሁ የተነሳ ለምዳችሁት ሊሆን ይችላል። ወላኪን ይሄ በሸሪዓ ጥንቁልና የሚያውቅ የሩቁን የሚያውቅ ማንም የለም ኢላላህ። ስለዚህ አትሸወዱ ሀባይብ ቀልቢ። በጣም ብዙ ልጆች ጽፈዋል። እናትዬ የሆነ ይሄ የእሷ ያነበብንላት ነው። ሌላ አለች ደግሞ ትክክል ነሽ። እኔ እናትና ልጅ ቤት እስከ ስድስት ሰራተኞች እቃችንን ዘርፈው አባረውናል። ጸጉራችንንም ቆርጠው ወሰዱት። ቁርአን ሳይቀር የወሰዱብን፣ ሌሎች ከሽኤን የገዙትን ሳይቀር ነው የወሰዱባቸው። አዎ አንዳንድ ጊዜ እቃ አረብ ቤት ገዝታችሁ ባታጠራቅሙ አትል ነው አይወዱም። ግን ጸጉራችሁ ላይ ያኔ ቁርአኑ ይውሰዱት ምንም ይውሰዱ፣ ግን ጸጉራችሁን ቆርጠው ለመውሰድ ምን አነሳሳቸው? ምን ያህል ጀሪአ ቢሆኑ ነው? ህጋዊ ከሆናችሁ ፖሊስ ጋር ደውሉ፣ ፖሊስ ጋር ደውሉ። ጸጉሬን ቆርጣ ወስዳለች ብላችሁ እሪ በሉ። ላትስተስልሙ። እንደዚህ ግን መረጃ ምናምን ወዳዊ ትባላላችሁ። ህጋዊ ከሆናችሁ ራሳችሁን አስጠብቁ። Okay፣ ሌላዋ እኔ ደግሞ በጣም እምወዳት ሻርፕ ከልብሴ ውስጥ ተመርጣ ጠፋችኝ። ወላሂ በጣም ግራ ገብቶኛል። ደግሞ እኮ ወዜ እንኳን አልታጠበም። በጣም ነው የጨነቀኝ የሸከኩት። Comment ኦች እስኪ ምን ትመክሩኛላችሁ ብላለች። ስጡህ ላይ ሀዋሽ ላይ የምታሰጡ ከሆነ ንፋስ ሊወስደው ይችላል። ሙምክን ጠረሃዎች ደግሞ ቀላል ናቸው ለንፋስ። እንግዲህ መዳሞ ብታገኙ ራሱ ብትወጁም እንዳትጠቀሙት። የሆነ የተወሳወሳችሁበትን ነገር ካያችሁት ራሱ ካገኛችሁት ዘምዘም ውሃ አፍስሱበት፣ ቁርአን ቅሩበት፣ ከዛ አትልበሱት ማለት ነው ቤተሰቦች። Okay፣ የመጨረሻዋ ትክክል የአጎቴ ልጅ በ13 አመቷ ፈተውላት ወደ ራሷ የተመለሰችው ብቻ እስኪ ይሁን ብላለች። እንግዲህ ይሄ ሁላ እውነት ነው። እንግዲህ ይሄ ሁሉ ነገር ሰዎች እያሉ لا مدام زي العسل زي البصل زي الفانيلا زي ቸኮላታ የምትሉ الله معكم حبايبي። بس ማስጠንቀቅና መጠንቀቅ ዋጅብ ነው። እኔ ጋር የነበረው ነገር ይሄ ነው። ፈጣሪ ይጠብቀኝ ይጠብቃችሁ። በእኛ ትጋትም አይሆንም። ነገር ግን ስበቡን ማድረስ አለብን፣ መጠንቀቅ አለብን። ብዙ ልጆች የውስጥ ልብሳቸው ምናምን ሁላ የሚጠፋ አለ። አረብ ቤት ስትሄዱ ብዙ ልብስ አታብዙ። ብዙ ልብስ ሲኖራችሁ ማንኛው እንደጠፋ ግራ ይገባችኋል። ልብሳችሁን ቀለል፣ ብራችሁን ጠበቅ አድርጎ ስደት በሰላም በድል ወደ ሀገራችሁ የምመለስ የምትመለሱ ያድርገን ሁላችንንም። ሰላም አለይኩም ወራህመቱላሂ ወበረካቱ። አዛን አላሱር ላይ bye bye።